የሰማሁት ነገር አሞኛል፣
ያየሁትም ነገር
ጭራሽ እንደዚህ ሆኖ።
የት ነው ያለ ነው? እኔ ኢትዮጵያ ላይ እንደምንኖር ራሱ እየተጠራጠርኩ ነው። እንዴት ነው መኖር የምንችለው እንዴ?
ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም። እንጮኻለን።
ለህግ ይቅረቡ። እኔም ዝም አልልም።
የወንዶቹም የሴቶቹም ይመለከተኛል።
ካሜራ አውጣ። በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥተዋቸዋል። ይሄ
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ አርቲስቶች ድምጻቸውን እያሰሙ ይገኛሉ። በሄቨን ታመን ሳናበቃ ሌላ የመድፈር ወንጀል አዲስ አበባ ውስጥ ተከስቷል። ስለሱም የማሰማችሁ የማስመለከታችሁ መረጃ አለ። እኝንና ሌሎች ቪዲዮችን አንድ ላይ ጠቅለል አድርጌ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ አዲሱ YouTube ቻናሌ ነው። Subscribe በማድረግ ቤተሰብ በመሆን በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ፣ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ እያልኩኝ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
የሰማሁት ነገር አሞኛል፣
ያየሁትም ነገር
ጭራሽ እንደዚህ ሆኖ።
የት ነው ያለ ነው? እኔ ኢትዮጵያ ላይ እንደምንኖር ራሱ እየተጠራጠርኩ ነው። እንዴት ነው መኖር የምንችለው እንዴ? ማለት ይቺ ልጅ በ10 ዓመቷ ተደፈረች። እሺ 2 ዓመት ሙሉ የፍርድ case ኡ ተጓተተ ተጓተተና በ12 ዓመቷ ተፈረደላት። 14 ዓመት እሺ እሰይ። ግን እንዲህ አይነት ሰው በ4 ወሩ በ5 ወሩ የሚፈታ ከሆነ ምንድን ነው ይቺ ልጅ guarantee ዋ? ሴትዮዋ ለመኖር ራሱ አሁን guarantee የለኝም እያለች ነው። እንግዲህ በገንዘብ ሰው እየገዛ ነው እያስፈራራት ያለው even ፍርድ ቤት እንኳን ስትሄድና እንዴት ነው የተጠቁትስ ሌሎቹ ህጻናት እየወጡ የሚናገሩት? ለማን ነው አቤት የሚባለው? ፍርድ ቤትም ስትሄጂ እንደዚህ የምትንቋሸሺ ከሆነ፣ በየቀበሌው ስትሄጂ እንደዚህ የሚያንቋሸሹሽ ከሆነ የት ነው የምንሄደው? አገራችን አይደል? የት እንሂድ? የት ይሂዱ? እሺ ለምንድን ነው እንጃ ብቻ አላቅም። የሚጥል በሽታ አላት ብላለች እና በሽታዋ ራሱ ከባድ በሽታ ነው፣ ማለት treatment የሚፈልግ በሽታ ነው። እና በዚህ ላይ ደግሞ ሌላ ጦስ እንደገና ጎመን እየሸጠች የምታስተዳድር እናት፣ ይሄ ሁሉ ችግር፣ ከዛ ሰፈር ውስጥ በማህበረሰቡ መገለል፣ መጠላት፣ ዛቻና ማስፈራራት መድረስ ማለት ምንድን ነው? እኔ ጥንካሬዋን ነው የማደንቀው። በጣም ይችን እናት በጣም ነው የማደንቃት። እግዚአብሔርን ማለት ያን ሁሉ ዛቻና ማስፈራራት ችላ አስፈረደችበት እንደምንም ብላ ጠበቋ ርብቃን ያለቻት እግዚአብሔር ይስጥሽ ርብቃ አስፈረደችባት። ግን አልሆነም። በ4 ወሩ ተፈታ። ይዞ ያውንም ደረቱን ነፍቶ እያስፈራራቸው ነው ያለውና
ሰራው እዛም መስራት አልቻልኩም። ለሶስተኛ ጊዜ ቤት ቀይሬያለሁ። ቤት ቀይሬም እዛም በተመሳሳይ መጨረሻ ላይ በቃ ልቀቂ የሚለው ሰው በዛ። በቃ ልቀቂ ልቀቂ፣ እንዴ ልጄን አጥቼ ተበድዬ ሌላ በደል አይሆንም። በቃ ለልጅሽ የተደገሰው ድግስ ለአንቺ ተደግሶ ቢሆንስ ፊት ፈልግሽ አይደለ? ወጣ። አሁን የለውም ከባህር ዳር ውጭ፣ ከባህር ዳር ውጭ ስራማ የለኝም።
ህጉ ይሻሻልልን፣ ህጉ ይጠንክርልን። እንዲህ አይነት ሰዎችን በቃ አይለፍ። ይሄ እኮ ገሏታል ህፃኗን። በቃ እኮ ቀን በቀን እየሞተች ነው ይቺ ህፃን። እንግዲህ ሽንቷን መቆጣጠር አችልም ተብሏል። ትምህርት ቤት መማር እያቃታት ነው ተብሏል። ሞራላዊ ጫና በጣም እየደረሰባት ነውና በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት። ታሳዝናለች።
ያችሁ አይደለ? ይሄ ከዓመታት በፊት የተፈጸመ የመድፈር ወንጀል ነው። በአንዲት ህፃን ላይ አንድ ግለሰብ የመድፈር ወንጀል ፈጽሞባት ከዛ በ4 ወሩ ተፈቶ ሴትየዋን ሲያስፈራራ ነበር። ከዛ እነዚህ አርቲስቶች ድምፅ ሲሆኑላት ነበር። ዛሬ ላይስ ወንጀል ወንጀልን ደገመ። ተመሳሳይ የሄቨን እናትና ሄቨን ላይ የተፈጸመው ከዚህኛው ወንጀል ጋር በደንብ ይመሳሰላል። ስለዚህ ህጉ ካልተቀየረ ወንጀል ወንጀልን እየወለደ ይሄዳል፣ እየወለደ ይሄዳል። ስለዚህ ነው ይህንን ቪዲዮና የአሁኑን ቪዲዮ አገናኝቼ ለማሳየት የፈለግኩት እና ህጉ ካልተቀየረ ከባድ ነው። ዛሬ ሚዲያ ላይ አራግበን የምንተወው ነገር ከሆነ አሁንም ወንጀል ወንጀልን እየወለደ ይሄዳል። አንድ ወቅት ላይ አርቲስቶችም እንደዚህ ብሎ አውርቶ ነበር። ግን ህጉ ስላልተቀየረ ዛሬ ሄቨን ላይና በሄቨን እናት ላይ ይሄን የመሰለ አስከፊ አስቀያሚ ወንጀል ተፈጸመባቸው። ስለዚህ ህጉ ሊቀየር ይገባል የሚባለው ለዚህ ነው። ስለዚህ አሁንም ትግላችን ይቀጥላል ማለት ነው።
እናት ነኝ፣ እህት ነኝ፣ ልጅ ነኝ። የወንዶቹም የሴቶቹም ይመለከተኛል።
የምናየው የምንሰማው ነገር በሙሉ ያማል፣ ያማል፣ እንቅልፍ ይነሳል። ስንት ጥረው ግረው ለፍተው መልካም አርአያ ሆነው ያሳደጉ አባቶች ባሉባት አገር ላይ እንዴት እንደዚህ አይነት አጸያፊ ድርጊቶችን የሚፈጽሙ አውሬዎችን እያየን ዝም እንላለን? እንዴት? ፍትህ እንሻለን፣ ፍትህ እንሻለን፣ ፍትህ እስክናገኝ እንጮኻለን። ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም፣ እንጮኻለን።
ሁሉም ነገር እንቅልፍ ይነሳል። ምን አይነት አውሬነት ነው? ይሄ ጉዳይ እኔንም ይመለከተኛል።
የተሰጠንን የስራ ድርሻ በአግባቡ እየተወጣን ከሆነ በእውነትም መክሊታችንን አልቀበርንም ማለት ነው። የሴቶችስ ድምፅ፣ የሴቶችስ እንባ፣ የህፃናቶችስ መብት? ኧረ እስከ መቼ ድረስ ነው ዝም የምንለው?
ሰላም ጤና ይስጥልኝ። ፍሬያት የማነ ነኝ። ሴት እህቶቻችን እየተደፈሩ ባሉበት ሰዓት ዝም ማለት የለብንም። ድምጻችን ማሰማት አለብን። ጩኸታችንን ማሰማት አለብን። ስለዚህ እኔም ድምፅ መሆን ፈልጋለሁኝ። ከእህቶቼ አጠገብ መቆም ፈልጋለሁ። ስለዚህ እባካችሁ የህግ ባለሙያዎች ተባብራችሁ ለዚህ ዘላቂ መፍትሄ እንዲኖር ጠይቃለሁ። አመሰግናለሁ።
እኔ ሴት ልጅ ነኝ። ነገ ሴት ልጅ ወልዳለሁ። ስለዚህ ይህ ጉዳይ እኔንም ይመለከተኛል።
እኔም ዝም አልልም። የዛሬ አበባዎችን የነገ ፍሬዎችን ተስፋቸውን የምታጨልሙባቸው ማህበረሰቦች ዛሬ ለፍርድ ይቅረቡ። ይሄ ግፍ ነው። ይሄ በጣም ትልቅ ትልቅ ኃጢአት ነው። እንዴት ምንም የማያውቁ ህጻናቶች ላይ፣ የነገ ተስፋዎች ላይ አእምሯቸው ውስጥ እንደዚህ አይነት ነገር ትቀርጻላችሁ? ለህግ ይቅረቡ። እኔም ዝም አልልም።
የእነዚህ ህፃናት ጉዳት እኔንም ይመለከተኛል።
ይህን ኢሰብአዊነት የጎደለውን ተግባር እቃወማለሁ። ይህንን ክፉ ጭካኔ እቃወማለሁ። ለህፃናቱ እስከ መጨረሻው ድረስ ከጎናቸው ቆማለሁ። ህመማቸው ህመሜ፣ ስቃያቸው ስቃይ ነው። ነገ የኔም ያንቺም ያንተን ቤት ይንኳኳል። ስለዚህ ፍትህ ያስፈልገናል። ፍትህ ለህፃናቱ። መቼም ዝም አልልም። ሁሌም እስከ መጨረሻው ከጎናቸው ቆማለሁ። ዝም አልልም። ፍትህ ለህፃናቱ፣ ፍትህ ይሰጠን።
ይሄ ጉዳይ ከዚህ በፊትም ለተደፈሩ ህፃናቶች፣ አሁንም እየተደፈሩ ላሉ ህፃናቶች ፍትህ እስክናገኝ ድረስ፣ ዘላቂ የሆነ መፍትሄ እስከሚመጣ ድረስ እንቀጥላለን።
ይህ ነገር እንግዲህ የተከሰተው ቦሌ ቡልቡላ ዶክተሮች ሰፈር ነው። ልጅቷ የ5 ዓመት ህፃን ናትና እንግዲህ ከቤት ወጥታ ለመጫወት ወጥታ ያው ለረጅም ሰዓት ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ያው ፈልጋ ስታጣ አንድ በእድሜ ገፋ ያለ የሰፈር ቴሌ tower የሚጠብቅ አለ እና እሱ ጋር ሄዳ ስታንኳኳ አልከፍት ይላታል። ከውስጥ የልጅቷ ድምፅ ስትሰማ ሰፈሩን በጩኸት ቅልጥ ታደርገዋለች። የሰፈሩ ሰው ተሰባስቦ በሩን ሰብረው ውስጥ ሲገቡ ህፃኗ አልጋ ላይ ተኝታለች። ሰውየው ደግሞ ሱሪውን አውልቆ ቆሞ ነበር። በአካባቢው የነበረውን ፖሊስ ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ልጅቷን check ለማስደረግ ሆስፒታል ወስደዋልና በጣም በየአካባቢው እንግዲህ እየሰማን ያለው ነገር በጣም የሚያሳዝን ነው። እጅግ በጣም የሚያሳዝን ነው። እንግዲህ ቪዲዮን ተመልከቱትና ከዛ በኋላ ሌላ መረጃ አለ፣ እሱን አካፍላለሁ ለእናንተ። ከዚሁ ጋር እንግዲህ ተመሳሳይ ነው ማለት ነው።
አንቺ ትጌ በቃ እንዴ ምን ሆነሽ ነው?
ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ
የፖሊስ መኪና
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎኝ ነው።
እንግዲህ ከዚህ ጋር በተያያዘ አንድ የሚያሳዝን መረጃ ላካፍላችሁ። ይህንን ስንጽፍ ባየነው ነገር እያለቀስን እንደሆነ ይታወቅልን። ይህቺ ርኩስ የቤት ሰራተኛ አንድ የ3 ዓመት ልጅን እናትና አባቱ ወደ ስራ ሲሄዱ ጠብቃ ልብሷን አውላልቃ የ3 ዓመት ልጅን ልብሱን አውልቃው እላይዋ ላይ አድርጋ ራሷን አርግታለች። ቪዲዮን ስናየው ማልቀስ ብቻ ሳይሆን ታመናል ብሎ እንግዲህ ጽፏልና ለጉርሻ ፔጅ ነው የተጻፈው። እንግዲህ በየቀኑ የልጆቻችን ሁኔታና የዋሉበትን መንገድ ካላጣራችሁ ልጅ እያሳደግን ነው ማለት ይቅርባችሁ ብሏልና በጣም እንግዲህ አሁን ላይ እየተሰሙ ያሉ መረጃዎች በጣም የሚያሳዝኑ፣ በጣም ከዚህ ጋር እንግዲህ በተያያዘ በጣም አሁን ብዙ ብዙ ነገሮች እየወጡ ነው። የሄቨን መደፈር እንግዲህ ብዙ ምስጢሮች እንዲወጡ እያደረገ ነውና እንግዲህ ወላጆች በጣም መጠንቀቅ አለባቸው። እጅግ በጣም መጠንቀቅ ያስፈልጋል። የዛሬ ቪዲዮ እንግዲህ ይሄን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።